ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? የዕለቱን መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ሰበር ዜና። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢ ነዋሪዎች እንደገለጹለት አል ዐይን ኒውስ ዘግቧል። ነዋሪዎቹ ለከፍተኛ መሳሪያ በመታገዝ ጦርነት መከፈቱና ተኩስ መስማታቸውንም ተናግረዋል። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ተኩስ መሰማት ከጀመረ 4 ቀናት መቆጠሩንም ተናግረዋል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሃይማዲና የሉግዲ አካባቢዎች እንደሆነ የአካባቢ ነዋሪዎች ተናግረዋል። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉት ሲሆን፣ ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውንም አስረድተዋል። ከበረከት በተጨማሪ በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢ ጦርነቱ እንዳለም ገልጸዋል። ጦርነቱ እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን በሚዋሰኑበት ድንበር ነው ብለዋል። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ ኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን ውስጥ በሚገኙ የህወሓት ታጣቂዎች መካከል መሆኑንም ነዋሪዎች ማስረዳታቸውን አል ዐይን ኒውስ ዘግቧል። ኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም ሆነ ያወጣው መግለጫ እንደሌለም ዘግቧል። በሌላ ዜና የዩናይትድ ኪንግደም የኢትዮጵያ መንግስት ያሳለፈውን ውሳኔ በደስታ እንደምትቀበልና መንግስት የሰብአዊ ድጋፍ ፍላጎት ምላሹን ለማሳደግ የሚያደርገውን ጥረት ለመደገፍ ዝግጁ መሆኗን አስታወቀች። የዩናይትድ ኪንግደም ከጥቂት ደቂቃዎች በፊት አዲስ አበባ በሚገኘው ኤምባሲዋ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑና ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲደርስ ያሳለፈው ውሳኔ በደስታ እንደምትቀበል ገልጻለች። የትግራይ ባለስልጣናትም ምላሽ እንዲሰጡም ዩናይትድ ኪንግደም ጠይቃለች። የዩናይትድ ኪንግደም መንግስት የሰብአዊ ድጋፍ ፍላጎት ምላሹን ለማሳደግ የሚያደርገውን ጥረት ለመደገፍ ዝግጁ መሆኗንም አስታውቃለች። ኢትዮጵያ መንግስት ዛሬ ከሰዓት ለሰብአዊነት ሲባል ግጭት ማቆም ማብሰሩና ለዓለም አቀፍ ለጋሾች እያቀረቡ ያለውን ድጋፍ እና እርዳታ በከፍተኛ መጠን እንዲጨምሩ ጥሪ ማቅረቡ ይታወቃል። እስካሁን ግን በትግራይ ክልል በኩል የተሰጠ ምላሽ እንደሌለም ዩናይትድ ኪንግደም ገልጻለች። በሌላ ዜና የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ካደረጉት የስራ ጉብኝት በኋላ ለሮይተርስ በሰጡት ቃለ መጠይቅ በአሁኑ ወቅት በቀጠናው የጆ ባይደን አስተዳደር ዋነኛ ትኩረት በጦርነት ብዙ ምስቅልቅል ላጋጠመው የትግራይ ክልል ሰብአዊ እርዳታ ማቅረብ እንደሆነ ተናግረዋል። ልዩ መልእክተኛው የአሜሪካ መንግስት ትኩረቱን በትግራይ አድርጎ ለሌሎች አካባቢዎችም የሰብአዊ እርዳታ ማድረስ ላይ ትኩረት አድርጓል ሲሉም አስታውቀዋል። ከዚህ በላይ ትልቅ ትኩረት ሊያገኝ የሚችል ጉዳይ የለም ያሉት አምባሳደር ሳተርፊልድ የምናደርገውና እያለን ያለነው ይህንን ዓላማ የሰብአዊ እርዳታ ማቅረብ፣ ማሳካትና ማስቀጠል ማስቻል ነው ብለዋል። አምባሳደር ሳተርፊልድ ከመጋቢት 12 እስከ መጋቢት 13 2014 ዓ.ም በኢትዮጵያ በነበራቸው ቆይታ ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ባለስልጣናት እንዲሁም ከረድኤት ድርጅቶች ተወካዮች ጋርም ተነጋግረዋል። ዶክተር ኢንጂነር ስለሺ በቀለ ቃለ መሐላ ፈጸሙ። በቅርቡ በአሜሪካ ሀገር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ ዛሬ ከፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ መፈጸማቸውን ገልጸዋል። ዶክተር ኢንጂነር ስለሺ በቀለ በተረጋገጠ የትዊተር ገጻቸው ላይ ዛሬ በአሜሪካ ሀገር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ለመሆን ከክት ትምህርት ሳህለወርቅ መልእክተኛ ባለሙሉ ስልጣን አምባሳደር ለመሆን በፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ ፈጽሜያለሁ ብለዋል። አክለውም ለመልካም ግንኙነት የአገሬን ፍላጎት፣ ክብርና ጥቅም ለማስቀጠል እታገላለሁ ሲሉም ገልጸዋል። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስተር በነበሩበት ሰዓት በተለይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዓለም መድረክ የኢትዮጵያን እውነታ ይዘው በመሟገትና ጥቅም እንዳይነካ በመታገል እንዲሁም በተመደቡበት ቦታ ሀገራቸውን በትጋት በማገልገል ይታወቃሉ።